አላህ ይጠብቀን። ሩኡሱሁነ የፀጉር አሰራራቸው አሉ የአላህ መልክተኛ በጣም ያጅብ። በዚህ ዘመን ላይ ያሉ እኮ ነው የሚመስለው። ከአስኒመቲል ሙሽጢል ማኢናት ልክ እንደ ግመል ሻኛ ዘንበል ያለ ነው የፀጉራቸው አሰራር፣ ውጥር ያለ ነው። ይኸው ዛሬ ሴቶች ጅልባብ ለብሰው ሂጃብ ለብሰው በዚህ በኩል ይወጥራሉ፣ አይወጥሩትም? ጸጉራቸው በዚህ በኩል ተወጥሮ እንዲህ ይገተራል እኮ የሴቶች አይደል? ሲፈልጉ በዚህ በላይ በኩል ያመጡታል፣ ይገትሩታል፣ ያቆሙታል። ሲፈልጉ በቀኝ በኩል፣ ሲፈልጉ በግራ በኩል። እንደዚህ አይነት የፀጉር style የሚጠቀሙ፣ የፀጉር አሰራር የሚጠቀሙ ሴቶች ይመጣሉ አሉ የአላህ መልክተኛ። ልክ እንደ ግመል ሻኛ ጸጉራቸው ልክ እንደ ግመል ሻኛ ወጣ ያለ ማለት። እነዚህ አይነት ሴቶች ዛሬ ላይ hairband ተብሎ የፀጉር መወጠሪያ የማትጠቀም ሙስሊም አለች? እንደው አላህ ካዘነላት ሴት በስተቀር። ይሄ ማለት እኮ ነው ጸጉር አላት፣ አላህ የሰጣት ተፈጥሯዊ ጸጉር አላት። ይህ ጸጉርን ደግሞ ማጎፈሪያ የሚባል ነገር አለ። ጸጉር ማስያዣ ይሆንና ይወጥራል፣ ሂጃቡን ጉፍ ያደርገዋል። ያለሱ ሴቶች መኖር እስከማይችሉ ድረስ እራሳቸውን አሳምነዋል። በየቤታችን ላይ ያሉ ሴቶች አሉ። ራሳችን ገንዘብ ሰተናቸው ገዝተው የመጡ ሴቶች አሉ። ወላሂ ወደ ጀሃነም ነው የሚወስዱን። እነዚህ እኮ የአላህ መልእክተኛ የጀሃነም የሆኑ ሴቶች ናቸው፣ እኔም አልደርስባቸው አሉ የአላህ መልእክተኛ። እኔ አልደርስባቸውም፣ የጀሃነም የሆኑ ሰዎች ናቸው። ጀሃነም መግባት ብቻ አይደለም፣ ጀሃነም መግባት ብቻ አይደለም፣ ወላ የጅድነ ሪሐሃ አሉ። ላ የድኹልነ አልጀና፣ ጀነትን አይገቡም። አለመግባት ብቻ ሳይሆን ወላ የጅድነ ሪሐሃ፣ የጀነትን ሽታዋን እንኳን አያገኙትም። ወኢነ ሪሐሃ ለመሲረቱን ከዛ ወከዛ፣ የጀነት ሽታ 100 ዓመት በሌላ ቦታ ላይ 70 ዓመት ለመሄድ ጉዞ ሲቀር ገና ጀነት ለመድረስ ሽታው ይደርሳል። ይህንን ሽታ እንኳን አላህ ከልክሏቸዋል። በየቤታችን ይህን ነገር ልንጠነቀቅ በየቤታ።